ስሜ ዱባላ ባተ እባላለሁ። የትውልድ ቦታ ያው በተወለድኩ በ2 ዓመቴ ነው እናቴ አዝላ ወደ ወለጋ ወሰደች። የተወለድኩት እዚሁ ነው ማለት ነው። ቀበሌው ጋጓ ቃንቃ ይባላል። ጉሊሶ ወረዳ ግምቢ ዞን።
እኔ ማስረሽ መጎስ እባላለሁ። ልጁ ዮሐንስ ማስረሽ ይባላል። እኔ የተወለድኩት እዛ በ82 ነው።
ባዬ ታደግ። ኧረ እኔ ትውልድ ቦታዬን እኔ ታውቄ ልጅ ኩኜ ነው የሄድኩት ወለጋ። አላውቅም። ልጅ ኩኜ ነው የሄድኩት። እኔ እዚያው ልጅ ኩኜ ሄድኩኝ። ያው እንግዲህ እኛ ባለቤቴ ያው ጋራ ኖርን። ያው እንግዲህ በተፈጠረው ችግር ሞተብኝ። እኔ ሀገሩን የተወለድኩበትን ሀገር አላውቅም። ልጅ ኩኜ ነው የሄድኩት ወለጋ። 36 ዓመት አለፈ።
ደመቁ ሁሴን መሐመድ፣ ትውልዴ ወሎ። አዎ፣ ያኖርኩት ወለጋ። አዎ፣ እኔ እንግዲህ ወረዳውን ብዙም ስለማላውቀው ጉሊሶ ወረዳ ይባላል። እዛው ነው ኑሮዬ። ያው 36 ዓመታችን እንግዲህ አምስት ልጅ ወልጃለሁ። ወለድኩበት፣ አሳደግኩበት፣ ዳርኩኝ ልጆቼም ወለዱ ሁለቱ።
ስሜ አሻ አህመድ ነው። የትውልድ ቦታ ደግሞ ወሎ ነው። እርገቴ እዚሁ ትንሽ አድጌ እዛው ወለጋ ነው። 36 ዓመት በ77 ነው የሄድኩት። ቦታም አለኝ፣ 10 ልጅ ወልጃለሁ። ንብረትም ሞልቶኝ ነበር።
ስሜ ሁሴን ይዳዬ ይባላል።
ግጭቱ በፊት አዎ 2006 በኋላ ያው በስጋት ነው የምንኖረው። ግን ይሁን እንጂ ያው በመከላከያ ጥበቃ ነበርነ እየኖር ነው የነበረው። ስንኖር መከላከያው ቅዳሜ በ21 ቅዳሜ እንደሄደ ወዲያው በ8 ሰዓት ሄዶ እኛ በ9 ሰዓት ቤታችንን ለቀን በረሃ ገባን፣ ፈራን ማለት ነው። በዛ ክፍተት ውስጥ ያው እንደፈራ ነው ያው ላይቀርልን ገባን፣ ጫካ አደርነ። ቤታችንን ለቀን ጫካ አድረን እሁድ ጧት የሆነ ቄሮ መጥቶ አይዟችሁ ካሁን በኋላ ምንም ነገር የለ፣ ስብሰባ ስትባሉ ስብሰባ እንዲወጡ ሲለነ እኛ ደግሞ በዛ ጊዜ ደግሞ ይሄኛው መከላከያ ይመጣን የሚል እንትን ስለነበረና ከዛ ስብሰባ እንዲወጡ ሲለነ እንግዲህ አማን ልናገኝ ነው እንዲያደርነ ራብ ያው በረሃ እንዲያደርነ ራብ ላይ ያለ ነው። ከዛ ስብሰባ ወጣነ፣ ያልወጣውንም በግድ ያስወጡ። ከዛ እስከ 12 ሰዓት ድረስ የሆነ ጫካ እንደ ችግኝ አለ፣ እዛ ዙሪያውን አጣርፈው ማለት ነው ጠምደው ጠበቁን። አሁን አሁን ስብሰባ አሁን ይነግሩናን እያልን አሁን ይነግሩናን እያልን 12 ሰዓት ሲል ያው ልጅንም ባልቴትንም ያው ወጣትንም ሰበሰቡ። ከዛ እንግዲህ ሌላ ነገር አመጡብን። የእናንተ ወጣቶች ከዛ ባህር ዳር እንዲህ አድርገው የኛ ልጆች እንዲህ አድርገው እኛ ምን እናድርግ? እኛ ይኸው ተወልደን ያደግነው አብዛኛውም ሀፊት ወሎ የመጣው ሞቷል። እኛ ይኸው ተወልደን ያደግነንና የነዛን ስራ እኛ አናውቅም። ምን እናድርግ ስንላቸው የማን ዘር ነህ አንተ አለ። የማን ዘር ነህ አለ። ከዛ እንግዲህ ስራ ጀመረ። መጀመሪያ መሳሪያ ያለውን አንጣላ። እኛ መሳሪያ የለንም፣ መሳሪያችን ማረሻና ጥልቆ ነው አልን። ታመጣታለህ አለ። እንግዲህ ከየት እንወልድ ያለን? አይ እኛም በመዝገብ ያዝነው አለ። እሱን ሀያዛችሁ ጥሩ አልን። በኋላ እከሌ እከሌ ሲባል የለም፣ አንድ ሁለት ሰዎች ተገኙ። ኑቶ ለተባሉ ቆሙ። ከዛ በሁለቱ ሰዎች እርምጃ ከወሰዱ በኋላ እኛም በመትረየስ አጥምደው ስራ ሲጀምሩ የኔ ወላጅ እናቴ ማለት ነው። ወላጅ እናቴ የ75 ዓመት አዛውንት ናት። አዛውንት ናት። እሷ እንደኔ እናት የለህም ወይ እናት የለህም ወይ ኧረ እባክህ ኧረ እባክህ ስትለው ሰው አይለመንም እግዚአብሔር ነው እንጂ የሚለመነው። የኛም ባልቴቶች እንዲህ እየተባሉ ነው የተገደሉት ብሎ ወዲያው ሲገላት አይን ያየ እዛው እናቴን ማለት ነው። ከዛ እንግዲህ እኔም ከዛ ውስጥ ነኝ ተኛሁኝ። የሞተው ሞተ፣ ተነሱ ተባልነ። ተነሳን። ካሁን ሰዓት ካሁን ደቂቃ ጀምራችሁ የኦሮሚያ መሬት እንዲያትረግጡ በምከዱ ትሄዳል። መሄድ ነው መንገድ እስቲ ስጡን፣ መንገድ የታባህም አላውቅልህም፣ በምከደው ሂድ። ከዛ የተረፍነው ተበታተን ጫካ አደርነ። ሬሳው እዛው እንደተከማቸ አደረ። እንደገና እሁድ ለሰኞ አዛኛም አደርነ። የሆነ ልዩ ኃይል ይመጣን እየተባለ ሲወራ ስናይ ስናይ 4 ሰዓት ተኩል ላይ መጣ። እንደገና በየጫካ ያለው ሁላ ተሰብስበን የግድ የሆነ ካምፕ ቦታ ወሰደን፣ እዛ ተቀመጥነ። በአምስት ነው በስድስተኛው ቀን አሁንም ካምፕ ላይ ተኩስ ተጀመረ። ካምፕ ላይ ተኩስ ተጀመረ። አደረ ሌሊቱን። እንግዲህ ሌሊት እኛ ተነስተን ብንሞትም መንገድ ላይ እንሙት ብለን አንዴ ሆ ብለን ጫካ ገብተን የ5 ሰዓት መንገድ በእግር በጫካ ተጉዘን ከዚህ ደርሰናል ማለት ነው።
የምንኖረው እንግዲህ እዛ ከ2006 ወዲህ ብዙውን እሱ ዘርዝሮታል። 2006 ወዲህ በስጋት ላይ ስንኖር ነበር። ከዛ መከላከያ አመት ከ6 ወር ምናምን እዛ ቆይቶ ነበር። መከላከያው ቅዳሜ 8 ሰዓት አካባቢ ነው ወጣ። እሱ እንደወጣ ወዲያው ኦነጎቹ ገቡ። ከዛ ሲገቡ እኛ በረሃ ገባን። ከዛ በረሃ ገብተን በረሃ ላይ እያለነ ከዛ የተወሰኑ ቄሮዎች መጥተው አዳራችን የተወሰኑ ሰዎችን ሲያንገላቱ አደሩ። ሌላው ህዝብ በረሃ ነው ያደረው። ከዛ ጠዋት ቄሮዎች መጥተው አይዟችሁ እናንተን እዚህ የተወለዳችሁበትን የዳራችሁበት ልጆቻችሁን ቦታ ስለሆነ እኛ እናንተ ምንም አናደርግም፣ ተረጋጉ፣ ተመለሱ በቦታችሁ አሉ። ከዛ ማታ ግን 11 ሰዓት እና 10 ሰዓት አካባቢ ዋናው የኦነግ መከላከያ ስለሚመጣ ስብሰባ ትወጣላችሁ አሉ። ህዝቡ እሺ አለ። ከዛ 10 ሰዓት 11 ሰዓት አካባቢ መጣ። በሰልፍ ነው የመጣው። ቢያንስ ከ30 40 በላይ ነው የመጣው። ከዛ ሲመጣ ገባ። ምን ጊዜ እኛ ካለንበት ቦታ እንደደረሰ አናውቅም። ገባ። ኦነግ ሸኔ የሚባለው ድርጅት ማለት ነው። በሁለት ቁርጥ ነው የመጣው። አንዱን እያየነው ነው፣ አንዱ ደግሞ በስውር ነው የገባው፣ አንዱ ቡድን ማለት ነው። ከዛ ገባ፣ ስብሰባ ውጡ አለ። እዛ ስብሰባ ላይ ያው ህዝቡን ሰብስቦ አንዳንድ ነገር እያለ ሌላው ደግሞ ጀሌው ሀብትንና ቤትን ያቃጥላል፣ ሀብትን ይነዳል፣ ቤትን ጀሌው ያቃጥላል። ከዛ ከኛ እዛ ከስብሰባው እኔ እንኳን ስብሰባው ላይ ትንሽ ወጣ ብዬ ነበር የነበርኩት ወደ ጫካ። ከዛ በድሮ በናጼዎች ጊዜ ሲደረግ የነበረውን ታሪክ እያነሱ እና ሃጫሉ ሁንዴሳን የገደለው የእናንተ አማራ ነው፣ ይኸው ፎቶአቸውን እያሳዩ የሞቱትን አካል ማለት ነው። ከዛ ሃጫሉን የገደለው የእናንተ ነው፣ በናጼዎች ጊዜ እናቶቻችን አባቶቻችን ሲገሉ የነበሩት የእናንተ አማራ ናቸው እና እናቶቻችን በፊት የእናንተ አማራ እንዲህ ሲያደርግ ነበረ፣ አሁን በእናንተ ላይ እኛ እንበቀላለን አሉ። ከዛ በኋላ ያው ሚኒሻና የመንግስት መዋቅር የታለው አሉ፣ እነሱ በረሃ ገብተዋል አለ ህዝቡ። ከዛ በኋላ እስቲ የያዝነውን አለ እሱን ሲያነቡ ሁለት ሰው የተገኙ እነሱን ያው በአሰቃቂ ድርጊት ገደሏቸው። ከዛ በኋላ ያለውን ህዝብ ቢለምን እናቶች ስንት አዛውንት እናቶች እየተነሱ ቢለምኗቸው እኛ ፈጣሪ አይደለንም የሚለመን ፈጣሪ ነው እንጂ እያሉ እዛው ፊታችን ገደሏቸው። ከዛ በኋላ የተረፈውን ህዝብ በመትረየስ እንዲያርከፈከፉበት በመትረየስ ከገደሉ በኋላ ህዝቡ ያው የተረፈው ውጣ ተባለ ሲሸሽ፣ ከዛ በኋላ ሲሄዱ ያገኙትን በካሪያና በጀገራ እየመቱ ነው የሄዱት። ከዛ እኔ አባቴና ወንድሜ እዛ ስብሰባው ላይ ነው የሞቱት። ባለቤቴ ግን ይህን ህፃን ይዛ ያው መንገድ ላይና ጫካ ተገንተው ተገደው እዛ ስብሰባ ላይ ተሰብስበዋል ማለት ነው።
ግጭቱ ሲነሳ እንግዲህ መጀመሪያ ቅዳሜ በ8 ሰዓት አካባቢ እንት ወታደሮቹ ለቀቁ አሉና በ8 ሰዓት አካባቢ ወታደሮቹ ለቀቁ አሉና ጊዜ ስንንሸቀሸቅ ስንንሸቀሸቅ በሉ እንግዲህ እስቲ አንድ ላይ ተሸክፈን እንደር፣ ምንንም ምንንም ባንድ አድርገን ተሸክፈን እንደር ባንድ ብሎ ህዝቡ መክሮ ባንድ ቅዳሜ አደርነ። ቅዳሜ ባንድ አደርነ። እሁድ እንደገና አደርነበት ቦታ ተበትነን እየቤታችን ገባነ። እየቤታችን ገብተነ የኦነግ ሸኔ መጥቶ የወለደ ተወለዳችሁበት ሀገር ያደጋችሁበት ሀገር ነው የምትሸሹት፣ ኮሽኮሾ እየያዛችሁ ወደ ነው የምትሄዱት አለን። መጣ የመጣብን ጊዜ ፈርተን ልንሸሽ ስንበረግግ ለምን ትሸሻላችሁ? የተወለዳችሁበት ያደጋችሁበት የዳራችሁበት የኳላችሁበት አገር ነው። ለምን ትሸሻላችሁ? አትሽሹ፣ ተቀመጡ ከቤታችሁ አሉና እሁድ ጧት ማለት ነው። እሺ አተደረገማ ድንቅ እንጂ ብዬ ባለቤቴ ጋር ቤቴ ቁጭ አልኩኝ። ልጆቹ እንዲህኝ ወደዚህ ወደዚህ እያሉ እኔ ባለቤቴ ጋር ቤቴ ቁጭ እንዳልኩኝ መተው ፍስስ አሉ ቤት እና ወነጎቹ መተው ፍስስ አሉ። ውጡ ስብሰባ አሉና እሺ ብለነ ኸርነ ስብሰባ ያኑ ያኑ እየጠረገ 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 ወሰደና ሲወስደና እኔ ሁለት ልጆች ይዤ አንዲቱ ትንሽዬ ናት፣ አንዱ ሟቹ ነው ባለቤቴ ሁነን ተነዳነ። ስንነዳ እዚያ ያው የማይለና የለም በእናጤ ምኒልክ ይሄን ሰርተው እናንተ ወገኖች ያቸውና ጫሉ የኛ ወገኖች እንደገና ዲላ የሞተውኝ ኦነግ ታውቁታላችሁ ወይ? 3 ቀን ተንጋሮ የሚቀብረው እንኳን እያለ እንዴት እናንተን እንተዋለን? የኛ ወገኑ አልቀው አስብሰባው ውስጥ ኧረ ማት ነው። ይህም ያልፋን ያለ ነው። ይህም ያልፋን ህዝቡ ማት ነው።
የበረሃ የገባው ቀርቶ የተያዝነው ራሱ በግድ የተያዝነው ህዝብ ሀይ ያልፋል። ሀዚያ ውስጥ ሲለነ እኛ ዛዲያ ምን አረግነ? እኛ ምን አረግነ? ቢሆንም ቢቀርም የወትሮ ጥጋበኛ ነው ያረገው እንጂ እኛ አይደለንም እያለ ሰው ሲለምናቸው እናንተ ይህንን አትበሉነ፣ እኛ እዚህ አይደለንም አትበሉነ፣ የኛ ህዝብ የእናንተ ቤተሰብ ፈጅቶት የኛን ህዝብ እናንተ መቅረት የለባችሁም፣ ይህን አትበሉነ አሉና የዚያ ጊዜ የጥበቃ ሚስቶች አላ የሉም፣ የታጣቂ ሚስቶች የእንትና ሚስቶች የሉም፣ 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 ተናገሩ የሉም፣ አሸሽጉ ተናገሩ፣ ይዘናቸዋን ስም ዝርዝራቸውን አሉ። ጥራ እንጂ አለ የሉም አለ። ያ ሁላ ህዝብ ሴት ወንዱ የሉም አለ። የሉም ሲል እጠራለሁ እኮ አለ። ጥራ አባገሌ የልጁን ስም እየጠራ አባገሌ አባገሌ ሲል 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 ጠራ ጠራ። ሁለት ሰዎች ተገኙ እና ሁለት ሰዎች አቤት ብለው ተነሱ። እንዲህ እንደዚያ አቆሟቸው። የዚያ ጊዜ በሉ እናንተ መማር የለባችሁም እንግዲህ የሞታችሁት ሙታችሁ የተረፋችሁት እንዲህ ብላችሁ የእኛን ሀገር ሳታዩ እንዲህ ብላችሁ ፊታችሁን ሳታዩ ትሄዳላችሁ። እንሄዳለን ስትሉ እጅ አውጡ አለን። አረ እንለቃለን፣ የሰው ቦታ አትፍጁን እባካችሁ የነፍስ አልነ። አይ መፈጀት አይቀርም፣ የሞታችሁት ተቃጥላችሁ ከኛ ምድር አትቀበሩም፣ ተቃጥላችሁ አትቀበሩም ከምድራችን። የተረፈው ያመናጤ ያውሸታም መንግስት አረጋግቻለሁ፣ ተቀመጡ፣ አትሂዱ ብለው ይሏችኋል። ትመጣላችሁ፣ ትገባላችሁ፣ ከቦታችሁ ትረጋጋላችሁ። የዚያ ጊዜ የምናውቀውን እናውቃለን። አሁን ግን የእናንተ ወገን የሚሞቱት እኛ ምድር አይቀበሩም፣ በሳት ይቃጠላሉ አለና ቀጥል አለው። ተለበል መሸ ቀጥል አለው። ሁለቱም በግንባር ሲያቃጥላቸው ገና አልተደፋሁም ባፌ ሁለቱን ሲያቃጥሏቸው ሲገል በጣም በመትረየስ ሲላቸው ማለት ነው። የዚያ ጊዜ ተደፋ አለነ። ተደፋ ሲለነ ምድር ቀብቅበን ድፍጥ ታልነ። እንግዲህ ተደፋነ። ስንደፋ ከዚያ ያከፈክፋን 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 ደፊ በቃ ደፊ በቃ ደፊ በቃ እያሉ አንደኛው ያከፈክፋን ያከፈክፋን በኋላ ነፍስ ያለ ተነስ አለ። ያ ጊዜ አንድ ወጣት መጥቶ የገዛ ልጅ የሚሆን ሌላም ይሁን እንጃ አንድ ወጣት መጥቶ ሀይ ላይ አረፈብኝ። እሱን ለብሼው ለጥ አልኩ። በቃ ነፍስናት ሊያስጥለኝ ያንን ወጣት ልጅ ለብሼው ተኛሁኝ። ነፍስ ያለ ተነስ ተብሎ ሲነሳ ተነስቼ ደፍ ደፍ ስል ይጠብሰዋን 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 የቆመውን የሚሄደውን የሚሮጠውን ማለት ነው። ይጠብሰዋን ይጠብሰዋን እንዲያ ብለን ወጣን። በረሃ አደርነ የተረፍነው። በኋላ እሑድ ጠዋት እስቲ ተዱና የሞተውን ይሁ ተብሎ በየማሽላው ስንወጣ ኧረ በእንዲህ ያለው ሀገር አሉ መጥተው ይገሏቸዋል፣ ግቡ ማሽላው። ኧረ በእንዲህ ያለው ሀገር አሉ ግቡ ማሽላው። የሞተውን እንኳን ለመቅበር አላስቀብረን አሉና 20 ማሽላ ስንሽሎከሎክ ስንሽሎከሎክ በኋላ ውጡ ተባልነ። ደግሞ ወጥተን የሞቱብንን አገኘነ። እንዲህ እንዲህ ግልብጥ ግልብጥ አድርገን አይተነ ውጡ ሊደግሟችሁ ነው አሉና ልጄን የ22 ዓመት ውርጋጥ 9ኛ ክፍል ያን እንዲህ አድርጌ ቅልብስ አድርጌ አይቼ የለበስኳትን ብጣሽ ልብስ አድርጌው ባሌ እንደለበሰ ነው እንዲህ አድርጌ ባሌንም አይቼ የእህቴ ልጅ ባል በበጣገው ራሱ የለም ፍርስ ብሏል እና ያን አይቼ ጎረቤቶቼ ደግሞ ሶስት ሁን አንዲቱ 20 በጣገቤ ገብተዋል። የድባል እናት በበጣገቡ አሉ እና ያን ኩላ አይቼ ውጭ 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 አሉኝ። ነፍስ ችግር ነው። ጥያቸው ሄድኩኝ። በኋላ እንደገና እኒሁን ወታደሮቹ መጡልና ተመለሱ ዘመድ ያላችሁ ሰው ቅበሩ አሉና እሺ ብለን ተመልሰን 22 ጉድጓድ አስምሰን ሙጫ ለበስ ለበስ አረጉልና ተመልሰን ይሄን ጉዳት ደርሶብናል ዘመዱ።
አሁን ግን ያው እንዲህ ያለ አደጋ ደረሰብን። ይህን ያህል አመት ስንኖር ከ2006 ወዲህ ያለነው ጭንቀት ነው። ያው ወሎ ለማስለቀቅ ነው፣ ወሎ ይልቀቅ ነው፣ አማራ ይልቀቅ ነው፣ አማርኛ ይናገሩ ነው። ዙሮ ዙሮ መቼም ተዛ ጀምረን አለን። ስቀቀን ነው ስቀቀን ነው። ሴቱም ሴት ነው፣ ወንዱም ሴት ነው። ወንድነት የለውም እዛ። ግን አሁን ያሁኑ ባሰ። ያው ብንገበያይም የሚያውቅ በእነሱ ቋንቋ ይናገራል፣ የማያውቅ ደግሞ ዝም ብሎ በዛው በአማርኛው እየተገበያየን እንኖራለን። ግን አሁን የተሰማቸውን አናቅም። ገበሬው ነው የኛ ሰው ነው ገበያውን የሚያጠገበው።
ያከበራቸውም የኛ ሰው ነው። ግን አሁን አማርኛ የሚናገር ሀገራችን ላይ አይቀመጥም አሉ። ቅዳሜ ተሰዓት በላይ መጡ፣ ለቀቁ። እነዛኞቹ እነዚህኞቹ ገቡ ገቡ አደርን። ትምህርት ቤት ህዝቡ ተሰብስቦ አደረ። የፍርሃት ተሰብስቦ አደረ። እሁድ ጧት ተበታተነ። የጠፋውም ጠፋ፣ ያለውም ቤቱ ገባ። ቡናና ቁርስ እንላለን ስንል መጡ። መጡባችሁ ሲሉን ጓዛችንን ይዘን ሸሸን። ስንሸሽ ተመልሰው መጥተው ላውን ቀድመው በይህም የኛ ነው በይህም የኛ ነው ወይ ነው የምትሸሹት አሉ። አዲያሳ እኛ ሰላማዊ ነው የምንፈልገው፣ አትሽሹ፣ ተባራሪ ጥይት እንዳይመታችሁ አርፋችሁ ተቀመጡ አሉን። ተመልሰን ቤት ገባን። ተሰባት ሰዓት በላይ እንደገና ስንመለከት ህዝቡ በረሃ ገባ። እኛም ልንሸሸግ ስንሮጥ እጎራዋ ላይ ስንደርስ ደረሱብን። ወይ ነው የምትከዱት? ለሰላም ነው ለሰላም ነው ጠብቁን ጠብቁን ሲሉ ዘቅዝቀን ስንመለከት የኛ ሰው መሰሉን፣ ታጣቂ መሰለን። ቁጭ አልን። ቁጭ ስንል የተንዘለዘሉ ነገሮች ብቅ አሉ። የተሰሩ አተሳቁብኝ ወላሂ
ኧረ ምን ያስቃል?
ብቅ አሉብን። ቁጭ አልን። ተዘዋሪያ መሬት ሰማው ተደፋብን። ምን እናደርጋለን? እጅ ሁነናል። ያመለጠ አምልጧል። እንደገና በዛ ቁጭ አልን። ጅራቱን ተኋላ አስከትሏል። እኛን እዛ ችግኝ ዶለ ተወዲያ ተወዲህ እየከመከመ እንዲህ ሀብት ቁጫን የመንደሩን አመጣ ሸከፈ። አራስ ይዞ ያት እንዲቻርጋ 40 ቀን ያልሞላት እንዲቻርጋ ታቅፋ እዛ ችግኝ ገባኝ። ሰበሰቡን መጣን። ቁጭ እንዲያን ቤቱን አቃጠሉ። ቤቱን አቃጠሉ። መጀመሪያ የትምህርቱን ቤት ትምህርት ቤት አጠገብ ነው የኔ አስከትለው የኔን አቃጠሉ። በቃ ተዛ ወዲያ አገሩ ለሙ ሰፊ ነው። ጅራታቸው ተኋላ ብዙ ነው። እኛን ያስጨንቃሉ። እዚህ እነሱ ያቃጥላሉ። እያያችሁት ነው። አዎ እያየነው ነው። ተመልከቱ። ምን እናደርጋለን? እጅ ፍንጅ ሆነናል። አሁን እዛ ቁጭ እንዲያልን እንደገና እየተደዋወሉ ነው እየተደዋወሉ ነው። የእኛን የወጣቱን ሞባይል ነጥቀው በእጃቸው ይዘዋል። በኋላ አንድ ምስኪን ነው ያሳዝናል። ቁሞ ሲሄድ ቁጭ በል አሉት። ቁጭ አለ። ቁም አሉት። ቆመ። እንደገና ወስደው በይ ሲሉት ትክል ሲል ያ ሁላ ህዝብ ጮኻ እንዲያ እንዲያይ ምን አባሽ ታረጊያለሽ? ማን ልጠሪ ነው? ማን አባሽ ሊመጣልሽ ነው? ግቢ በዱላ በዛም በዱላ እያሉ ከመከሙን በኋላ ያሁላ ህዝብ ዝም ብሎ ቁጭ አለ። እናንተ አሁን 100 ሰው ትሞላላችሁ፣ 100 ብሞሉ 100 ፍሬ ትበቃችኋለች አለ። በቃ አዎ 100 ሰው ብትሆኑ 100 ፍሬ ይበቃችኋል አለ። አዎ ሲለን ዝም አልን። ሙስሊሙም ላላህ ብላችሁ ይላል፣ ክርስቲያኑም በእግዚአብሔር እናት አባት የላችሁም እንዴ ይላሉ። አዛውንቶቹ ሰዎች እንዲህ እያሉ እየለመኗቸው ጌታን ለምኑ እንጂ ሰው አይለመንም አሉ። በቃ ተዛ ወዲያ ቆረጥን። ተዛ ወዲያ ሻዲያ ሙስሊሙም ሻዲያ ሰጠ፣ ክርስቲያኑም ያው በዚህ እንዲህ አድርገው ሲጀምሩ እኛ እንደ ማሽላተኛን ያው ከደሙ መሀል ነው። አሁን ሁለት ልጆች አለችኝ፣ አንዲት ነፍስ ያላወቀኝ የያዘች አለኝ። እሷ ሶስት ነፍሴን ይዤ ተኝቼ ከደሙ ውስጥ አውጥተን ነፍሰ ደማችንን እያረግን በረሃ አደርን። ተነሱ ተነሱ ሂዱ የተረፋችሁት ብለዋሉን። ተነስተን በረሃ አደርን። ጠዋት እንደገና ተሰብስበን ያን ሁላ የተረፈረፈ ሬሳ አይተን ታጣቂ መጣላችሁ ሲሉን እካምብ ሂደን ገባን። እካምብ ሂደን ገባን። ተዛ በኋላ ያው መቼም አላህ ያሳያችሁ እዚህ ደርሰናል። አልሐምዱሊላህ አላህ ያልቆረጠበትን ወጥተን መጣን። የቆረጠበትን እሳ ግን መቼም ያው ቀርተዋል ልጆቻችን አባቶቻችን ሁላቸው ሳይረግፍ እና ይህን የመሰለ ነገር ነው። አልሐምዱሊላህ ሀዘመር ተደብልቀናል። የእንግዲሁንም አላህ ያብጅልን።
ጠቡ ያው እመቱ እዛ ያለውን እመት ወሎ እንጨት ጨፍጭፈው ጨረሱ። ወሎ እንጨት ጨፍጭፈው ጨረሱ። አገራቸውን እያለሙ የእኛን አገር አጠፉ። ያው እየተባለ በዚህ ጥላቻ ነበር እና ተዛ ያለፈ ደግሞ አሁን እኔ የተጎዳሁበት ባልተቤቴን ገለውታል። ቤት ገብተው ማለት ነው። እኔማ ሳመልጥ ቤት ገቡ። አራቱ ሰዎች ናቸው። ሶስቱ ቤት ገቡ። ነሻው ለሊት ተኝተናል። በ4 ሰዓት አካባቢ ተነሳሉ። ውጣ ቤት ቀይ ውጣ ያሉ ጊዜ አልወጣም አልወጣም አለ። ሰው እየተወሰደ ይታረዳል። ጫካ ስለሚወሰድ አልወጣም እኔ ልጆች መካከል ግደሉ እንጂ አለ።
ያለ ጊዜ ተዝ በኋላ ሁላችንም ተንስተን ልጆቹም ሁሉም ኧረ ልጆቹ ለአላህ ብላችሁ አትግደሉት፣ ለአላህ ብላችሁ ብንል እኛንተንም በቃ ዝም በሉ አሉ። አቀባበሉ ሁላችንንም። ያው አንደኛውን ልጅ ይሄንን ልቡን በሰደፉ መታው። ስንት ቀን ያለ የታመመ አባትየውን ያው ገደሉት። እዚህ ላይ ወኔውን መተው በጥይት ገደሉት።
በጥይት በተኛበት
አዎ አውጥተው ነው እንጂ ጎትተው አወጡት።
ጎትተው አወጡ።
አዎ
ኮሚቴ ሲያወጡ አንቺም ልጆቹም እያዩ
አዎ፣ እሱ ደግሞ ያመዋል፣ እኔ ያመኛል እቺ የማልሄድም ልጆች መካከል ግደሉኝ አለ። ያው ገደሉት። እኔ ወጣሁኝ። ወጥቼ ያው እሳቸው የዛን ወራት እንደፊተኛ አሁን የኔ እኮ በሰኔ 28 ነው የሞተው ባልተቤት። እኔ ተሰፋሪው እኔ ወደ በረሃ ነበርኩኝ የተፈናቀልኩት ወደ 5 ወር አልፎኛል ተወጣሁ ማለት ነው። ተሸቱ ውስጥ ታገዳው ውስጥ እህል አንድ ትራስ አልቀመሱም። ይኸው እነዚህ ልጆች ናቸው። እና ልጆቼ ደግሞ አሁን አምስት ይዣለሁ። አምስቱ አሁን ወደ የሄዱበትም አላውቅም። አምስቱም ለራሳቸው እንኳን ትክክል አይደለም። የዘለታ ደሙን ያቀፉበት አባታቸው ሲሞት ድንጋጤ የደነገጡበት በጣም አይደሉም። አሁን እሳቸው ወደ ዘመድም ወደ ሄዱበት እንግዲህ እኔ ስልክም ደውዬ በጣም አላውቅም። አሁን እንግዲህ ገና ብንገናኝ እንጂ በስልክም በዘመድም አሁን አላውቅም። እውነቴን ነው። አምስቱ አሁን ይኸው እኒሁት እኒህ ናቸው። ግን የዛ ወራተኛ ተወጣን አንስተን የዛ መከላከያ የወጣ ቀና ተለያየን። እነዚህ ሰዎቹ እኔ እኮ ተመጀመሪያ ወጥቼ የእንትን ከተማ ውስጥ ገብቼ ነበር የተቀመጥኩት። ተዛ ልጆቹ የዛኑ ጊዜ ሂዱ እኔን እና ሴት ስለሆንኩ ልጆቹን ንሶ ብዬም ይገለኝ የለም ሂዱ ውጡ ብያቸው ወጡ። እነዛ ልጆች ማለት ነው ወጡ። በመከላከያ ጋራ ወጡ፣ መኪና ወጡ። ከዛ በኋላ ያው እስከ ዛሬ ድረስ አልተገናኘንም። እኔን ደግሞ የቅዳሜ ማታ እነዚህ ሰዎች ሳይጨነቁ መጡ። ክፈቱ አለ ደጃፍ ቤት ውስጥ ልጆቹ እንደተሰባስበን አንድ ሶስት አባወራ ሆነን ነው ተቀምጠናል አንድ ቤት። ክፈቱ ያሉ ጊዜ ከፈቱ፣ ተከፈተ። አንዲቷም የ9 ወር እርጉዝ ናት፣ በላት አለው። እኔንም ደግሞ አንቺ ባልሽ የሞተ ቀን ምንድን ነው ያልሽው? አፍንጫሽን ነው የምነቅልሽ አለ። ይቺ እዚህ አጠገቤ ተቀምጣለች። በእሷ አሳልፎ አፍንጫሽን እነቅልሻለሁ፣ አንቺ የአማራ ልጅ ነሽ፣ ብትፈልጊ ኦሮሞ ጋር ተመሳስለሽ ትቀመጫለሽ፣ ባትፈልጊ ቀጥታ ወደ ሀገርሽ መግባት አለብሽ እንጂ አንድ ነገር እንዳልሰማ ያው ብሎ እኛም ዝም አልን። ይቺን ሴትዮ ምከራት ነገ እንመለስበታለን ምናምን ብሎ እኔ ጋር ያለው ሰውዬ ጎረቤቴ አለው። ከዛ ተመልሰን አደርን። ደጃፉን ዘግተን ተቀመጥ። የእሑድ ቀን ጧት ማለት ነው። አሁን ሀብቶችን የነበሩኝ ያንንም ሀብትም ነዱብኝ፣ ተነዳ። እኔ ሀብቶቹም ጥዬ ያው ተስቀደም ያለፈው በላ ይበቃኛል ብዬ ሀብትም ጥዬ እንደ መንደር የሄድኩ ጊዜ ጠዋት በሄድ እዛ ቤት ማለት ነው ጥይቱ እየተንጧጧ ሀብቶቹም ተወስደዋል፣ ሰውም ተወስደዋል። ከዛ መንደር ሰው ወደ 5 ሰው ነው ተወስዷል። እንደገና ተንስተን የእሑድ ቀን ዝግተን ደጃፍ ዘግተን ስንቀመጥ ወደ 9 ሰዓት ላይ አንድ መከላከያ መጣ። መጥቶ ወይን ደጃፉን ክፈቱ አለ። ዘግተናል። የከፈትን ጊዜ ሁለኔም አፍሽን እንተ ወሽመጥ አድርጊበት ብሎኛል፣ እንዳትናገሪ ብሎኛል። ዝም አልነኛ ሌሎቹ። ይችኛይቱ ምንድን ነበር እዚህ አካባቢ ይላል። ኧረ እዚህ አካባቢ ሰውም ተወስዷል፣ ማታ ያው በጭንቅ ነው ያደርነው አለችው። ያለችው ጊዜ እናንተ ወይ ናችሁ አለ። ወሎ አለ። ያለችው ጊዜ እንደገና ወሎም አይነካም አለና አሁን ውጡ ስብሰባ አሉ። ስብሰባ ብቻችንን የወጣን እንደሆነ በኋላ ደግሞ የሚመጣብንን ደረጃ እናቅም ብለን ተቀመጥ ተጨንቀን ማለት ነው ማታ ቢመለሱብን ብለን። አሁን እንደገና ይሄ ሰውዬ ውጡ አይሆንም አሉ። ብንሄድ ከተማውንም አስቀምጧል። ከተሞቹንም እነዚህ ሰዎች ወሎ ምን አጠፉ? ወሎ እኮ የሰው ራስ ነው። ወሎ ሰውን ከስቦ ከድህነት የሚያወጣ ሰው ነው። ምን ብላችሁ ነው ምንተ አባኦን ገድፋችሁ ሰው ምን ታስጨርሱት፣ ሰው ምን ታሳርዱት ብሎ ያ ሰው እየተቆጣ ይሄ ወራት ባቦ እንትና ጋዋ ደግሞ የኛ እንዲህና ከተማ ነን እኛ እየተቃጠለ ነው የዛ ወራት ማለት ነው። እነዛ ሰዎች እንዴት እንሁን? እኔ ዛሬ ተቀደም የልጆች አባት ሞቷል፣ ዛሬም እንዴት ስጨነቅ አድሬያለሁ ብል ዛሬ ስርፋ ቀይረሽ ይደሪና እናንተ ምላችሁ አለው ሰውየው አሳዝነ ነው ያለቀስን ጊዜ ማለት ነው። ተንግዲህ ወዲያ አንድ ነገር መላ ፍጠሩ አለን። እንዳለውም ያንን መላ ፈጠርን። ሰው ቤት ሌላ ቦታ ቀይረን አደርን። ያንን ቦታ ትተን ሱቢ ሰኞ ሱቢ በእግራችን እንሂድ ልጆች ይዤ ተነስተን ባቦ ገባን። ባቦ ተቀምጠን በዛው በቦታችሁ ተረዱ ተመለሱ አሉና አሁንም አንድ ቀን አድረን ሻሂ ምናምን አጠጥተውን የጠፋ ንብረታችሁ የባቦ ወረዳ ማለት ነው።
የጠፋ ንብረታችሁ፣ የጠፋ ብራችሁ፣ የጠፋ ገንዘባችሁ በዛ በሀገራችሁ ነው። የጠፋ አታክልታችሁ የምታገኙትና እዛ ተመለሱ አሉ። እኔ አልመለስም አልኩኝ። እኔ ልጆቼ ግን የዛ ወራት ተመልሰዋል፣ እኩሎቹ ማለት ነው። ሌሎቹ እንኳን የሉም እንጂ አሁን ተመለሱ ያሉ ጊዜ እኔ አልመለስም፣ እዚሁ ተቀምጬ እቀመጣለሁ እንጂ እኔ ለሩህ እፈራለሁኝ አልመለስም አልኩኝ። ተቀመጥኩኝ። እዛ ወደ 3 ሳምንት ተቀመጥኩ ባቦ ላይ ማለት ነው። ደጃፍ ለደጃፍ እየሄድኩኝ በኋላ የማይሆን የሆነ ጊዜ ተንስቼ መጣሁኝ ማለት ነው።
እና ከ2006 ጀምሮ የነበረው ችግር አሰቃቂ ነው። ግን ቀስ በቀስ ተረቱ ያለፈ ነገር ነው። 2006 ላይ ነገሩ ቢነሳም ኦሮሞና ሽንት ቤት እያደር ነው የሚገባው የሚባል ተረት አለ። ቀስ በቀስ እያሰቡ ከ2006 የቀሰቀሱትን ነገር 2013 ላይ ፍጻሜውን ጨርሰውታል። 2012 የኦርቶዶክስ አማኞች ፋሲካ በ11 ሊፈታ ሚያዝያ 11 ቀን ሚያዝያ 9 ተገሎ ሚያዝያ 10 የተቀበረ ልጅ አለ። ያ ሲሆን የመንግስት አካል አልደረሰልንም። ከዛም ቀጥሎ 2012 ይሄ ሲጀመር እስከ 2013 ጥቅምት 22 ድረስ 7 ሰው ህይወትን አጥተናል። የ86 ቀንድ ከብትን አጥተናል። ከዛ መንግስት አካል መጣ ይልና ብቅልም እያለ አይዟችሁ ይሄን ቦታ ለቃችሁ የትም አትደርሱም፣ የትም አትሄዱም፣ ተረጋጉ እያለ ሲያጽናናን ኮማንድ ፖስት መጥቶ አመት ከ6 ወር ተቀምጦ ነበር። የአማራ ሻለቃ ነበረ። የአማራው ሻለቃ ተቀይሮ የትግሬ ሻለቃና የኦሮሞ 50 አለቃ ተተኩ እዛ ቦታ ላይ። ከዛ ሁኔታውን ታውቃላችሁ። በዚህ ጋር እያለ የነበረውን ነገር ትግሬውና ኦሮሞ ተመሳጥረው ወረዳውም ይሁን ዞኑ እኒህ ሰዎች ቋፍ ላይ ነው ያሉት። 7 ሰው ሞቶባቸዋል። ካሁን በፊት 86 ከብትን አጥተዋል። እንዴት ይሄ ኮማንድ ፖስት ሲነሳ ሳይተካ አይነሳም ሳይሉ የወረዳው ወንድም ኦነግ ሸኔ ነው። የሚገርማቸው ነገር ማለት ነው። ወረዳው የመንግስትን ደመወዝ ይበላል። የእሱ ወንድም ሸኔ ጋር ተቀምጦ አማራን ያሳድዳል። ወረዳው መጥቶ ራሱ ግን ዲያግም ይባላል አይዟችሁ የትም አትደርሱ ከጎናችሁ ነን እያለ ሲያጽናናን ነበር። ግን እያደራንና እያሰባን ነው ያለው። መጨረሻ ሰዓት ላይ የትግሬው ሻለቃና የኦሮሞ 50 አለቃ ተመሳጥረው ምንም ሳይናገሩ ጥቅምት 21 ቀን ተነስተው ለቀቁ። ሲለቁ ወረዳው ህዝብ ያልቅብኛል፣ ያ ወረዳ ጦጣ አይደለም እያስተዳደረ ያለው ህዝብ ሊገዛ ነው የተቀመጠው እዛ ቦታ ላይ ለህዝብ ኃላፊነት ወስዶ ነው የተቀመጠው። ግን አይሄድም፣ በግማሽ እንኳን መቀመጥ አለበት፣ ህዝብ ላይ ችግር ይደርሳል፣ ካሁንም በፊት ክስተት አለና አይነሳብኝም ሳይል የእሱ ወንድም እዛ ጋር ስላለ ስለሚደዋወል ማለት ነው። ኮማንድ ፖስቱ ጥቅምት 21 ቀን ተነሳ። ጥቅምት 21 ተነስቶ ሲሄድ 8 ሰዓት 9 ሰዓት ላይ ኦነግ ሸኔ መጥቶ የኮማንድ ፖስትን ቦታ ተቆጣጠረው። የከተማው ኦሮሞ ኦሮሞ ናቸውና በእልልታ ተቀበሏቸው። እነሱን ምንም ስለማያደርጓቸው። የአማራ ልጅ ግን ድፊት እንደያዛት ዝንጀሮ መግቢያ ቀዳዳዋ ጠፍቷ ስትጨነቅ ነበር። ያም ጭንቀቷ ደግሞ አልረዳትም፣ ከሞቷም አልዳነችም። ማን አባቷ ይድረስላት? ያለ ቦታዋ ሄዳ እንጀራ ፍለጋ በአየር መዛባት ሁኔታ ሰው ሀገር ላይ ስለተቀመጥን እየተጨነቅን እዛ ደርሰን ነበር። ከዛም በኋላ ጥቅምት 21 ቀን ቅዳሜ ማታ ጫካና በቆሎ ውስጥ ገብተን አደር። እሁድ ጠዋት ቄሮ ሶስት ሆነው ቄሮ ይባላሉ። እነሱ አንድ መስኮብ ይዘው ሁለቱ የፌሮ አንካሴ ይዘው ከጫካው ያደረው ሰው ፔስታሉን ሻንጣውን እያንጠለጠለ ፍየል ከብቶቹን እንግዲህ ወደዛም ብንሄድ ወደዚህም በአራቱም አቅጣጫ የነሱ ነው ቦታው። ለጊዜው ኮማንድ ፖስት ነበር ትንሽ እያስተነፈሰን የነበረው። የት ነው የምትሄዱት? ተረጋጉ፣ የትም አትደርሱም። በዚህም የኛ ነው፣ በዚህም የኛ ነው። የኛ ወታደር ብቻ ስብሰባ ብሎ ይመጣል። ስብሰባ ሲላችሁ ትወጣላችሁ እንጂ ምንም አናደርጋችሁም፣ ተረጋጉ አለ። ይሄን ሲለን ቤተሰብ የያዘ ሰው በሰማይ አንበር፣ መሬቱ ተሰንጥቆ አይውጠን በዛን ሰዓት እና ፈጣሪያችንም በእውነቱ መቼም ይመሰገናል። በዛን ሰዓት እንደው እነሱ ያንን ጥንስስ ጠንሰው እስከሚጠምቁት ድረስ አንድ መላ ያወርዳል ብለን እስላም ክርስቲያኑ እየተደፋ እየተቀና ነበር የነበረው።
ከወለጋ ተነስተን ያው በጭንቅንቅ ነው የመጣ ነው። ያው መንገዱን ለቀምት እስከ ለቀምት ድረስ ያው ፈተና ደርሶብን ነው የመጣ ነው። ከለቀምት ወደ ባህር ዳር ሄድን። ከዛ በኋላ እንግዲህ ወጣት በረካ ይሁን የእነሱ ዘር መሆናችንን ካወቁ በኋላ ትብብር አረጉልና ከዛ የምንበላውም ሰጡና ከዛ እንደገና ተጠያይቀው ብለው ማለት ነው በነፃ መኪና እስከ ወልዲያ እንድንመጣ አድርገውና መንግስት ብዙም ባይሆን በህዝብ እና በግል ድርጅት እየተባበሩን ነው። በእውነት በጣም ትብብር አድርገውልናል። ግን በመንግስት ቢረዳንም በቂ አይሆንም ነው፣ በቂ አይደለም፣ የሚበቃን አይደለም። ህዝቡ ግን በተስፋ እየረዳን ነው እና በግል ድርጅትም እየተረዳን ነው። ግን መንግስት በጣም በቂ እርዳታ እየሰጠን አይደለም። እንግዲህ በኋላ እናየው እንደው እንጂ በቂ አይደለም ነው።
ምን አውቃ ልቀቁ አገሩን፣ አገሩ የእናንተ አይደለም፣ ኦሮሚያ የእናንተ አይደለም፣ ኦሮሚያ የኛ ነው፣ ልቀቁ። ሀሰሩ ኦሮሚያ የሚባል አማራ አይኖርም አይኖርም። እንዲህ ብላችሁ ራሱ ዞር ብላችሁ አትዩት፣ ኦሮሚያ የእናንተ አይደለም ነው። ይህን ብለው ነው እንዲያ ዘወር ብላችሁ እንዳታዩ ኦሮሚያ የምትባል አገር ብለው ነው እንዲያረጉን ነው። አሁንም ደግሞ አለንበት ደግሞ እንፈጃለን ሲሉ መከላከያ አድኖና ደግሞ ሊፈጀና አሁንማ ብለን መከላከያ ሲታኮስ አድሮ አድኖና ሸሽተን እያገሩ ባሌን ልጄን ምራቴን ነው ያጣሁት። ሀዚያው ሀካምቡ ሄድኩኝ። አዎ ሀካምቡ ሄድኩኝ። ሀካምቡ እንደተቀመጥነ
እንዴት ስወጡ እናንተን አልገደሏችሁም?
ምኑ ሀዚያው ነው
አቤት
ሀቤት ስንመጣ
ስታመልጡ ከተገደሉ ስወጡ
ሀዚያማ እንትን ይሄ መንግስት ደረሰልን፣ እንትን ልዩ ኃይል ደረሰልን፣ ልዩ ኃይል ደረሰልን
ወዴት ሄዱ እነዛኞቹ ኦነጎች?
እንጃ ሌሊት ነው የሄዱት። ወዲያው አውድመው ወዲያው ሄዱ። ወዲያን ኩላ አውድመው ሄዱ። ሀያ ወዲህም አላየናቸው። እንደገና ተቀመጥነ 8 ቀን አልፎና መጥተው ደግሞ አንድ ቀን ሲተኩሱብን አደሩ። ልዩ ኃይሎቹ እንዳሉ ሲተኩሱብን አደሩ። ነፍሴን አውጭኝ እየስፍሬው ተነዛ፣ ህዝቡ ተነዛ። ደግሞ ጭርሽ ልናልቅ ነው ብሎ ህዝቡ ተነዛ። ይህን የመሰለ ችግር ደረሰብን ዘመዱ። እኔ ቤቱ ሲቃጠል ዘቅዝቄ አይቻለሁ እንጂ የማን ቤት እንደሆነ ያው ነፍሴን ላድን አንገቴን እንደደፋሁኝ የማን ቤት እንደሆነ ቤቱ ሲቃጠል ኧረ ገል አንድም ጠቅላላ የቀራቸው የለም አቃጥለዋል እንጂ እንዲህ አሉ።
አቃጥለዋል።
መጀመሪያ ቤቱ ሲቃጠል ህዩት አላ ህዩት የእህታይ ቤት ሲያምር፣ አዎ የእህታይ ቤት ሲያምር ህዩትማ አሉና እነሱ እነ ኦነጎቹ ናቸው።
ሲያቃጥሉ አሳዩዋቸው። እነማን ናቸው?
አዎ የእህታይ ቤት ሲያምር ህዩት እስቲ አለና እንዲህ ብለን ስናየው እየተቃጠለ ነው። ደሴ ዙሪያ ይባላል ሲቃጠል፣ አይ ይሄ ቤት ሲያምር እናንተንም እንዲህ አሉና ይህም ብለው ስራቸውን ቀጠሉ። ያው ቤትም ተቃጠለ፣ ህዝብም አለቀ። ሀያ ወዲያም ጨለም ጨለም ብሎ ነፍሴን አውጭኝ የሞተውንም አላየና አንድ ልጅ ብቻ ተጭኖ ገልብጬ ጥየዋለሁኝ እንጂ የሞተውንም እንዲህ ዞር ብዬም አላየሁኝ። ለራሴ ነፍሴን አውጭኝ።
ያው በዚህ እንዲህ አድርገው ሲጀምሩ እኛ እንደ ማሽላተኛን ያው ከደሙ መሀል ነው። አሁን ሁለት ልጆች አለችኝ፣ አንዲት ነፍስ ያላወቀኝ የያዘች አለኝ። እሷ ሶስት ነፍሴን ይዤ ተኝቼ ከደሙ ውስጥ አውጥተን ነፍሰ ደማችንን እያረግን በረሃ አደርን። ተነሱ ተነሱ ሂዱ የተረፋችሁት ብለዋሉን። ተነስተን በረሃ አደርን። ጠዋት እንደገና ተሰብስበን ያን ሁላ የተረፈረፈ ሬሳ አይተን ታጣቂ መጣላችሁ ሲሉን እካምብ ሂደን ገባን። እካምብ ሂደን ገባን። ተዛ በኋላ ያው መቼም አላህ ያሳያችሁ እዚህ ደርሰናል። አልሐምዱሊላህ አላህ ያልቆረጠበትን ወጥተን መጣን። የቆረጠበትን እሳ ግን መቼም ያው ቀርተዋል ልጆቻችን አባቶቻችን ሁላቸው ሳይረግፍ እና ይህን የመሰለ ነገር ነው። አልሐምዱሊላህ ሀዘመር ተደብልቀናል። የእንግዲሁንም አላህ ያብጅልን።
ግን የተፈረደች ፍርድ ያለችና ጽዋው የሞላበት አለና የሆነ ሆኗል። ከዛም በኋላ ከዛ ከበቀሎ ወጣንና ፔስታል ፍየሉንም እየመለሰ ሰው ወደ ቤቱ እንዲመረጋጋት አለና ማርፈጃ 4 ሰዓት 5 ሰዓት ላይ ይሆናል። ለልጆች ምናምን ቁራሽ ነገር ያደረውንም ወጥ አሙቆ ያደረውንም እንጀራ ለልጆች ከተሰበበ በኋላ ቤት ቁጭ እንዲያል ልክ 7 ሰዓት ተኩል ላይ መጡ መጡ ተባለ። እምነቱ ምንም የለንም አሁን ውስጣችንም አላመንም አልተቀበላቸውም። ሽሽት ጀመረ ሰው። ሽሽት ሲጀምር እንደምንም የተደበቀው ወደ ቦቤ ራቅ ብሎ ተደብቋል። ያገኙትን የት ነው የምትሸሹት? ተረጋጉ፣ ምንም አናረጋችሁም፣ ወደ ስብሰባ ውጡ። እንደውም እንደኔ እንዳንተ የሚሆኑትን እዘዙ፣ የእናንተን ሰዎች አስወጡ እያሉ እያስወጡ ወደ ስብሰባ ቦታ ጥድ ያለ እዛ አከማቿቸው። እዛ ካከማቹ በኋላ ያው የተደበቀ ተደብቋል። ተደብቆም ሲመለከት ስብሰባ ከወጣ በኋላ ሰው ምን አደረጉ? ከብት መፍታት ጀመሩ። ቅልብ በሬዎች አሉ፣ በቅርብ የሚታገዱ ከብቶች አሉ። 800 ከብት አሳልፈው ይኸውልህ ወንድምዬ፣ ከብት ነጅ የብቻ ጉርብ አለው። ቤት አቃጣይ ራሱን ችሎ ጉርብ አለው። ህዝቡን ደግሞ ሰብስቦ የጨረሰው ጉርብ አለው። 3 ብርገር ናቸው። 800 ከብትን ፈተው ከሸኙ መገናኛ የሚባለው በዚህ እንደ መገናኛ ከራቀ በኋላ ማለት ነው ከብት ነጁ ቤት ቃጠሎ ተጀመረ። 103 ቤት ነው የተቃጠለው። ያ 103 ቤት ከተቃጠለ በኋላ እዛ የተሰበሰበውን ሰው እውት እያለ ማለት ዳግመኛ ፊታችንን ወደዛ እንዲያንዞር የሰሩት ሀኬትና የሰሩት ትምኪት ነው። እውት እያሳዩ ነው ያቃጠሉት ቤቱን። ከዛም በኋላ ያ ቤት ከተቃጠለ በኋላ ብሬን ለዚህ ለሙሀይብ ገበሬ እውነቴን ነው ዱላ እንኳን ሲበዛበት ነው ብሬንና መትረየስ ነው የተከፈከፈበት። አረ የነብስ እናት የለህም ወይ? ልጤ ተርሶ ቀብሬ ተምሶ የተቀመጥኩ ሴት ካሁን በኋላ ምን እገፋለሁ ብለህ ነው ልጄ የነብስ ብላ ጫማው ላይ የተደፋች ዘወር በይ ወደዛ ፈቅ በይ ፈጣሪሽን ለምን የሚለመነው ፈጣሪ ነው እንጂ እኔ አልለመንም ሲል ነው የመታቸው አዛውንቶቹ። እና ይሄን የመሰለ ነገር ነው ያለው። ከዛም በኋላ የባቦ ወረዳ ልዩ ኃይል ጎረቤት ሀገር ባቦ ወረዳ የምንለው አለ። እሱ ትንሽ በየበቀሉ የተሸሸገውን ሁሉ ያወጡት ነበር። ሰዓቱ 11 ሰዓት ተኩል ወደ 12 እያሻቀበ ነው ያለው። የባቦ ወረዳ ልዩ ኃይል መጣባችሁ ብሎ ጎረቤት ሀገር ሲደውልላቸው ነው መትረየስና ብሬንን ዘግተው ከብትን የነዳውንና ቤት ያቃጠለውን ጓደኞቻቸውን የደረሱባቸው ማለት ነው። የባቦ ወረዳ ልዩ ኃይል ሲመጣ ጅብ ከሄደ ውሻ ጮኸ ነው። አልተደረሰባቸውም። ከብቶቹም አልተመለሱም፣ ሰዎቹም ሞተዋል፣ ቤቱም ተቃጥሏል። ከዛ እንዲያደርና አደርና ስንጨነቅ ሰኞ ጠዋት 4 ሰዓት አካባቢ ላይ ልዩ ኃይል መጣላችሁ፣ የክልሉ ልዩ ኃይል መጣና ወደሱ ተጓዙ ሲሉን ሬሳችንን እንኳን አልቀበርንም። ሬሳው ላይ ጨርቅ የጣለ አንዳንድ ሰው እንጂ ጨርቅ እንኳን አልተጣለበትም። ሬሳ ክብር ነበረው። እንኳን በቁሙ ያለ ሰው ሬሳ ክብር ነበረው። ከዛም በኋላ ሬሳውን ጥሎ ሰው ወደ ዲላ ካምፕ ሲሸሽ ማለት ነው ያ ሬሳ ምንም እዛ ዝም ብሎ ወርቆ ነው ያለው እንዲያለ ለፀሐይና ለብርድ። ከዛም በኋላ ልዩ ኃይሎቹ ከመንገድ ላይ ተመለሱና ወገኖቻችሁን ቅበሩ። በሹም የታዘዘ አካል ነው የቀበረው ሬሳችንን። የኛ እንኳን ሰው ራሱ ብዙ አልቀበረውም። የዲላ ህዝብ በግድ ታዞ ማለት ነው። ሳቤታና ገሶ ነገር ይዘው በዛ ሊቀብሩ መጡ። እነሱን አንዳንድ ወንድሞችን ተከተለን ሬሳችንን የቀበር ነው። እስላምና ክርስቲያን ሲሞት አሟሟቱ ክብር አለው። ክርስቲያን በእምነቱ በክርስትናው፣ እስላም በእምነቱ በእስልምናው ነበር የሚቀበረው። ሁለት ጎዶ ተቆፍሮ 13 17 ሬሳ አንድ ቦታ፣ 16 ሬሳ አንድ ቦታ፣ 33 ሬሳ ሁለት ጎዶ ነው የገባው። ከሚገርማቸው ነገር ያሳዝናል። አሰቃቂ ግድያ፣ አሰቃቂ ድርጊት ነው የደረሰብን። እና በዚህ መልኩ ካምፕ ገባን። እነዛ እንደዛ ተቀበሩ። 37 ሰው ነው በሐቁ ያለቀብን። አንዱ ውሃ በልቶት ነው የቀረው። ሬሳውም አልተቀበረም። አመልጣለሁ ሲል ውሃ በላው። ኦነግ ሸኔን ሲሸሽ ውሃ በልቶት ቀረ። የወንድማችን እህት እንደዚህ ህፃኑ ላይቷ ላይ ተደፍቶ ህፃኑ በህይወት ተገኘ፣ እሷ ሙታ ተገኘች። ትንሽ እንኳን ይሻላል ብዬ የማመሰግነው የሞት እንትን የለውም። ትንሽ ብቻዋን ተቀብራለች። ሌሎም ሁለት ወንድሞቻችን እስላምና ክርስቲያን በየቦታቸው እንኳን ተቀብረዋል። እና ያለበለዚያ ይሄን የመሰለ ችግር ነው የደረሰብን።
እንግዲህ አሁን እናንተ ጊዜያዊ ማረፊያ ነው ያላችሁት፣ ቋሚ ነገር የላችሁም። ስለዚህ ወደፊት ቋሚ ነገር ያስፈልጋችኋል። የራሳችሁ የሆነ ህይወት ሊኖራችሁ ይገባል እና ከጊዜያዊ ድጋፍ ያለፈ ቋሚ ድጋፍ እንዲደረግላችሁ በጣም ወሳኝ ነገር ነው እና ቋሚ ድጋፍ እንዲደረግላችሁ ማስተላለፍ የምትፈልጉት መልእክት ካለ መፍትሄውስ ምን ቢሆን ነው የምትሉት?
እኛ እስካሁን ያው ሆዴ እየበላን ነው፣ በግልም በህዝብም እየተረዳን ነው። ግን ለእኛ የሚረዳን ነው ዋናው ቋሚ መንግስት ቋሚ አድርጎ ማለት ነው ራሳችንን እንችለን ሰርተን ለመብላት ነው። ሁልጊዜ እየተረዳን ለመኖር ሳይሆን ቋሚ ነገር ወይም ቦታ ሰጥቶን ከዛ ተቀምጠን ሰርተን ብንቀመጥ ነው እንጂ እንዲሁ ተቀምጠን ቁጭ ብለን የዕለቱን ሳይሆን ለመጨረሻው መንግስት አይቶ ድጋፍ ቦታ መቀመጫ ቢሰጠን ከዛ መቀመጫ ተቀምጠን ሰርተን ብንበላ ነው እንደኔ።
ወይንም ማስተላለፍ የምትፈልገው መልእክት ካለ ወይም ማመስገን የምትፈልገው አካል ካለ
እሺ እኔ የማመሰግነው እርግጥ ነው አለ አንደኛ ለመርሳ ህዝብ በሙሉ አመሰግናለሁ። ከዛ ለግል ድርጅት ለሚረዳን በሙሉ አመሰግናለሁ፣ ምስጋናዬን አቀርባለሁ ማለት ነው።
አማራን ይሄን አደርገን ያሉት ያው በድሮ የነበረውን እንትን እያነሱ ነው ይሄን ስራ ያደረጉን ማለት ነው። የድሮ ታሪክ እያነሱ ነው የገደለው። እኛ አናውቅም፣ አባቶቻችንም አውቁ እንኳን እኛ ማለት ነው በማናውቀው ታሪክ አማራ ነፍጠኛ እያሉ።
በአጭሩ እስኪ ማመስገን ወይንም ማስተላለፍ የምትፈልገው መልእክት ካለ በስተመጨረሻ
እኔ ማመስገን የሚፈልገው ለመርሳ ህዝብና ለመርሳ ወጣት ለበጎ አድራጎት ድርጅት ድርጅታቸውን ሰፋ ሰፋ ያድርግልን፣ እግዚአብሔር ይስጥልን ብዬ ነው የማመሰግነው።
አልሐምዱሊላህ የከፋን ነገር የለም። አልሐምዱሊላህ ክብሩ ይስፋ፣ እናንተንም አላህ ያቆይልን፣ አገራችን ይስፋፋ፣ እየደገመ እየደገመ ያሳድጋችሁ፣ እኛንም አላህ ያሳድገን፣ ቦታ ይስጠን፣ መንግስትም ይወቀን፣ እናንተንም አላህ ያኑርልን ብዬ አመሰግናለሁ።
እስኪ እንደው በስተመጨረሻ እንደው አሁን ተመለሱ ብትባሉ ትመለሳላችሁ?
ያላለህ ነቢ ያለህ እኔ በበኩል አልሄድም።
እናንተው መልእክት እኮ ነው።
እኔ በበኩል የመቼም አልሄድም። በጨርቄ ጫፍ ለምኜ እበላለሁ እዛው። ምን ነው ያ ሁላ የመላይታችን ላይ ፈሶ እኮ ነው። ሙጫሙጮቹ ልጆች እኮ ኧረ እባክህ ኧረ እባክህ አልበላሁም ኧረ ገና ነኝ እያለ እኮ ነው አቦ ፍስስ ያለው። እንዴት ብሎ እንዲያው አሁን አይን ያለው ሰው ራስ ያለው ሰው እዛ ሄዶ እንደገና እንዴት ብሎ ይቀመጣል? እኔ በበኩል የልጄን ይዤ ለምኜ እበላለሁ እንጂ አልሄድም። ለምን እንዲያው ሀገሬ ላይ የሀገሬ ሰው ለምን አይገለኝም? መግደል ተሆነ ባላህ እጅ ተገደለኝ ግዴ ላይ በቀረ በጨርቄ ጫፍ እየለመንኩኝ እዛው እሞታለሁ እንጂ እዛ የሚሉ አልረገጥም። የሰው ደም እኮ እንዴት በቀላል ነገር ይታያል? እንጃ እንጃ እኔ መቼም እንጃ አይታይም።
በሚያሳዝን የሰው ልጅ የተቃጠለ፣ አንገቱ የተቆረጠ፣ ስንት ብዙ መከራ አሳልፋችኋል። እንደው ቢያንስ እንደው በእናት እንዴት ሊጨክኑ ቻሉ? በህፃንስ እንዴት ሊጨክኑ ቻሉ? እንደው ለምን ይመስላችኋል? እንደው እዚህ ይችላል።
እንጃ እንግዲህ ያንንማ የሞተውን ሁላ እያመጡ እንግዲህ አፈር ገፊ ገበሬ ሰው ውጭ የማይወጣ ሰው እርሻውን እንጂ ሌላ አያውቅም። እኛም ሰርተን ለማደግ እንጂ ሌላ አናውቅም። እና ኧረ ያላለቀስኩ ያ ሁላ ጉድ ወርዶብኛል እኮ።
ልጆቻችን ናቸው የቀሩት። ሁሉ ስለምን አያለቅስም? ሁሉ ተደስቶ ነው። አንድ ሰው የሚያለቅሰው ጨርሶ ቢያለቅስ ወገኖቻችን ናቸው የቀሩት።
ቀጥሉ። እሺ፣ አንድ ጊዜ እሺ፣ ቀጥሉ ማዘር።
አልቅሺ ማለት አያስፈልግም። እናልቅስ፣ ሁላችንም አልቃሻ ነን። አዎ
ቀጥሉ ማዘር።
አሳድገን ድረናቸው ኮለናቸው እኮ ነው ቅጭት ብሎ የቀሩት።
የታያቸውን አላውቅም። እኔ መቼም እንግዲህ በበኩሌ ተመልሼ መሄድ ያለሁ ብዬ አላስብም። እዛው ተወለድንበት ሀገር የሀገራችን ሰው እንዲያደርግ ያርገን። እኔ በዚህ አቆማለሁ።
ከዛ መለስ በማለት ምስጋናዬን የምገልጸው ነገር ምስጋና በእርግጥ ኪስ አይገባም፣ ቃላትም ያጥርብናል። በመርሳ ህዝብ ራስ ላይ ንጹህ አየር ይንፈስለት ዛሬም ነገም። አዎ ይሄን ሳላመሰግነው አላልፍም። እና ለእንግዲቱ ደግሞ መንግስት እውነት በዛ አይነት የሰው እጅ ተመልክተን በጎ አድራጎት ድርጅትንም ሳናመሰግነው አናልፍም። ልጅ ይውጣላቸው፣ ወረታቸው የሚፋፋላቸው፣ ጎደሎ ነገር አያገኛቸው እላለሁ። መንግስት ግን መለስ ብሎ ከዛም ቀጥሎ ያለውን ዓላማና ሐሳብ ዘወር ብሎ እንዲጠይቀንና እምን ደረሱ እንዲለን እፈልጋለሁ። ሁልጊዜ የሰው እጅ ተመልክተንና ሁልጊዜ ለምነን እንዴት ነው መኖር የምንችለው? ሰው እጅ ላይ ወድቀን እንዲያንቀር መንግስት የራሱን አቋምና የራሱን ሐሳብ ተራምዶ ቦታ ሰጥቶን በሀገራችን ላይ ከወገኖቻችን ጋራ ሰርተን እንድንኖር የስራ እድል እንዲፈጥርልንና ቦታ እንዲሰጠን በሐሳብ ገልጻለሁ።
እሺ፣ በአጭሩ አሁን ጸቡ የጸቡ መነሻ ብለህ የምታስበው እና እዛ ያለው አመራር ልዩ ኃይሉ የኦሮሚያ እዛው የወለጋ አመራሮች ጸቡን ለማረጋጋት ጥረት አድርገዋል ወይንስ ተሳታፊ ናቸው? እችን ሁለት ነገር
የኦሮሚያ አመራር ማለት ነው ከዞን እስከ ወረዳ ያልኩህ brother፣ እንደውም ከክልል እስከ ወረዳ ቀበሌዎቹ ምናልባት የኛ ናቸው። ከክልል እስከ ወረዳ ድረስ ያለው ነገር ማለት ነው አመራር ግራ እጁን ህዝብ ላይ ቀኝ እጁን ከኦነግ ሸኔ ላይ ነው ደርቦ ያለው። አዎ አዎ፣ ለማስመሰል ከመንግስት ማለት የአንድ ሳንቲም ገጽታ ማለት ነው።
ለማስመሰል ጥረት።
የኦሮሚያ መንግስት አመራር የአንድ ሳንቲም ገጽታ መንግስትን አንበሳ ያሳየዋል፣ በዚህ ለኦነግ ሸኔ ሰው ያሳየዋል። የዛ አይነት አመለካከት ነው ያለው እና እጃቸው አለበት። እነሱ አንድ ናቸው። ብሔር ተኮር ድርጊት ስለሆነ የተደረገብን የአማራ ልጅ ጭራሽ የኦሮሚያ ምድር እንዲለቅ ነው ፍላጎታቸው። እና መንግስት ሰራተኞች ሙሉ በሙሉ የመንግስትን ደመወዝ ይበላሉ እንጂ እጃቸው ከኦነግ ሸኔ ጋራ አንድና አንድ ናቸው። በቃ ይሄን የመሰለ ነገር ነው ያለው። እና ካሁን በኋላ ወደዛ እንመለሳለን ወይም ትመለሳላችሁ ወይ በሚለው ነገር ደግሞ እውነት እባብ ያየ በልጥ ይሸሻል የሚባል ነገር አለ። ካሁን በኋላ አይደለም እዛ እግራችን ሊረገጥ ፊታችንን እንኳን ዞሯለን ብዬ እንደኔ ሐሳቡም የለኝም። እና ይሄን የመሰለ ነገር ነው። በእውነቱ ከሆነ ቂጣችንን የሸፈነን ትከሻችንን ከብርድ ያዳነን እውነት ለአማራ ህዝብ እንዲሁም ለመርሳ ህዝብ እውነቴን ነው አየር ንፋስ በጭንቅላቱ ንጹህ አየር ይንፈሰለት። ምስጋና በኪስ አይገባም፣ ቃላት ያጥርብኛል፣ በምን እንደምገልጸውም አላቅም። ከዚህ በተረፈ ለእናንተ ተዋለሁ። ይሄን የመሰለ ነገር ነው ያለው። ልጆቻቸውንም ንብረታቸውንም ክፉ ነገር አይንካባቸው እላለሁ። አመሰግናለሁ።
እንግዲህ ውድ የመድረሳ ተከታዮች፣ እነዚህ የምትመለከቷቸው ወገኖች ከምዕራብ ወለጋ ጉሊሶ አካባቢ በደረሰባቸው ጥቃት ተሰደው እዚህ በአማራ ብሔራዊ ክልላዊ መንግስት ሰሜን ወሎ ሀብሩ ወረዳ መርሳ ከተማ ውስጥ የሚገኙ ወገኖች ናቸው። እነዚህ ወገኖች እንግዲህ ዘርን መሰረት ባረገ ጥቃት ብዙ የህይወት ፈተና መሰናክል አልፈው ነው እዚህ የመጡት። እንደተከታተላችሁትም በጣም ልብ የሚነካ የሚያሳዝን ስቃይ አልፎባቸዋል። እናት አንገቷ ታርዶ ጡቷ ተዘልዝሎ ህፃን ልጅ ግንባሩ ተመቶ ከ3 ቀን በኋላ ከእናቷ አስክሬን ጋር የተገኘበት፣ እናት አምስት ልጆቿን በአንድ ያጣችበት፣ ወገኖቻቸውን ባሏን ብዙ የሚያሳዝን ህይወት አሳልፈው ነው እዚህ የመጡት። እናም እነዚህ ወገኖች ዘር አማራ በመሆናቸው ብቻ ነው እና ይህም ጥቃት የደረሰባቸው። እኛ ደግሞ ኢትዮጵያ ሰው በመሆናችን ብቻ ልንከበር ይገባል። የሰው ልጅ ሰው በመሆኑ ብቻ ነው ሊከበር የሚገባው። ኢትዮጵያዊነትም ይህ ነው። እነዚህ ወገኖች ሰው በመሆናቸው ብቻ ሊኖሩ ሲገባቸው ዘርን መሰረት ባረገ ጥቃት ይህን ሁሉ መከራ ማሳለፍ አለባቸው ብለን አናስብም። እኛም ይህን ቪዲዮ የምንሰራው እነዚህ ወገኖች ያሳለፉትን የህይወት መከራ፣ የዘረኝነትን አስከፊነት አሳይተን የወደፊቷ ኢትዮጵያ ከዘረኝነት ከሃይማኖት ጸብ የወጣችሁና ሁሉም ተቻችሎ የሚኖርባት ሀገር እንድትሆን እንዲሁም ቋሚ የሆነ ድጋፍ ወደፊት ይደረግላቸው ዘንድ ለኢትዮጵያውያን ትውልደ ኢትዮጵያውያን ለማስተላለፍ በማሰብ ነው። እናም በስተመጨረሻ መልእክታችንን ማስተላለፍ የምንፈልገው ሀገራችን ለሁላችንም ትበቃለች። ዘርን፣ ሃይማኖትን መሰረት ያደረገ ጸብ ይበቃናል። ካሁን በኋላ የሰው ልጅ ሰው በመሆን ብቻ የሚኖርባት ሀገር መስርተን ተቻችለን ተፋቅረን እንኖር ዘንድ መልእክታችንን እያስተላለፍን እነዚህን ወገኖች ሁላችንም በቻልነው አቅም በገንዘብም በአይነትም እንርዳቸው እያልን መልእክታችንን ማስተላለፍ እንፈልጋለን። እናመሰግናለን።